እንኳን ወደ ገብረ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ለእናንተ አንድ like አንድ subscriber ቀላል ስለሚሆን ይህንን በማድረግ እንድተባበሩኝና like እና subscribe እንድታደርጉኝ እያልኩኝ ዛሬ ወደ ያስኩላችሁ ቪዲዮ የማልፍ ይሆናል። እንግዲህ Excel full course ይሰራልን ባላችሁ መሰረት Excel ለእናንተ full course ለማዘጋጀት ወድጃለሁ ማለት ነው። እንደምትመለከቱት Excel ወደ home ኡ ስንገባ home የሚባል ይሄ ነው። Home እንደምትመለከቱት Excel home የሚባል አለው። Home ይሄ ነው። New ስትሉ ደግሞ Excel new sheet ኦችን በዚህ መልኩ ገና Excel ለመክፈት ስትፈልጉ ስላለ ለምሳሌ new ስትሉ blank workbook ብሎ ያመጣላችኋል። Workbook ይባላል Excel የመጀመሪያውን የምናገኘው። እንደምትመለከቱት የተለያዩ template ኦች Excel ማግኘት ትችላላችሁ። ከዛ ምንድነው የአዲስ ደግሞ የተሰሩ እስካሁን ካሏቸው በዚህ መልኩ recent የተሰሩ ካሏቸው በዚህ መልኩ recent የሆኑትንም እናንተ የሰራችኋቸው ካሉ በዚህ መልኩ እነሱንም አማራጭ ያመጣላችኋል እንድትከፍቷቸው ማለት ነው። ሌላው ምንድነው እዚሁ ጋር save እነዚህ ደግሞ save የምታረጉባቸው ኦፕሽኖች ናቸው ማለት ነው። Save ምን አለው info እንደምትመለከቱት save፣ save as እያለ print፣ share፣ export፣ publish፣ close እና more የሚላለው more ውስጥ ደግሞ option አሉት የራሱ account እና option የሚላሉት። እዚህ ጋር option ኦችንም ስናይ ግን ከመግባታችን በፊት ብዙ አይነት ኦፕሽኖች አሉት። እነዚህ የሌሉትን home ወይም ደግሞ ራይበናችን ላይ የሌሉትን የምናመጣበት ነው ይሄ። ከዛ ቀጥታ እንግዲህ blank workbook ላይ አንዱን workbook እዚህ ጋር new ብለን እዚህ ጋር ብንገባ ቀጥታ ወደዚህ ምን ይልናል ማለት ነው፣ ይከፍትልናል ማለት ነው። እንደምትመለከቱት workbook ሁለት workbook ኦችን ስለከፈትኩ ነው። ለምሳሌ ይሄንን tool ልዝጋውና ይሄ ዋናው እንደምትመለከቱት Excel ወደ ጎንና ወደ ታች፣ ይሄን ወደ ታች ብንለው ይሄ ደግሞ ምን ይባላል? ወደ ታች ያለው column ይባላል። ይሄኛው ደግሞ አግድም ያለው ምን ይባላል? Row ይባላል ማለት ነው። በ row ና በ column የተዋቀረ ማለት ነው። ይቺ አንዷ ምን ትባላለች? ሴል ትባላለች ማለት ነው። ይሄ ሴል ትባላለች። ይሄኛው ደግሞ ወደ ታች ያለው እንደዚህ የምናደርገው ምን ይባላል? Column ይባላል። ይሄኛው ወደ ጎን ያለው ደግሞ እንደዚህ አድርገን row ይባላል ማለት ነው። እንግዲህ በዚህ መልኩ ነው። ወደ ጎን ደግሞ ምናሉ sheet ኦችን ይችን እየነካን plus ምልክቷን እየነካን ሴሎችን ወይም ደግሞ sheet መጨመር እንችላለን። Sheet ቷን የራሱ ነው። Sheet ኦችን መጨመር እንችላለን የምንችልበት way ነው። እንደምትመለከቱት ይሄ home ላይ ነው አሁን ያለ ነው። እነዚህ menu bar የምንላቸው ናቸው። Menu bar ማለት ሜኑ ማለት በነገራችን ላይ ያው የአንድ ነገር ዝርዝር ማለት ነው። ዝርዝር መረጃ የምናገኝበት ነው። እንደምትመለከቱት ይሄ ፋይል አለ። ፋይል ስለ save እያንዳንዱን ነገር የሚያመጣልን ነው። Home የራሱ እንትኖች አሉት። እንደምትመለከቱት home ላይ እያንዳንዱ ለምሳሌ font ን በተመለከተ፣ አላይመንትን በተመለከተ፣ number ን በተመለከተ እነዚህን አጠቃላይ ጠቅለል ጠቅለል ሲያደርጋቸው እነዚህ font ይባላሉ። እነዚህ አጠቃላይ ያሉት እነዚህ ደግሞ clipboard ይባላሉ። Copy፣ cut፣ copy፣ match፣ format painter ወይም ደግሞ እንደ match የምንጠቀምበት ነው። እነዚህ clipboard ይባላሉ። እነዚህ አጠቃላይ እዚህ ላይ ያሉት home ውስጥ ስናያቸው ከ font ጋር የተያያዙ ናቸው። Font ኡ ምን ይሁን ቀባ ምናምን የሚሉት እነዚህ የምንዘረዝራቸው እዚህ ጋር እንደምትመለከቱት አጠቃላይ numbering አለው እያንዳንዱ font ጋር በተያያዘ የምናገኝበት ማለት ነው። ይሄ font ጋር በተያያዘ፣ ይሄ ደግሞ alignment በተመለከተ ነው። እንደምትመለከቱት ወደ ጎን፣ ወደ ጎን፣ ወደ ግራ እንዴት አድርገን font የምንጠቀምበት ነው። እዚህ ጋር እንደምትመለከቱት ይሄ ስለ font አጠቃላይ font ኡ ምን ይሁን alignment ኡ ማለት ነው። Alignment ኡ ምን ይሁን የሚለው ስለ position የሚያወራ ነው። Alignment ይባላል። ይሄኛው ደግሞ numbering ነው። Numbering የምንላቸው ናቸው። እነዚህም እንደምትመለከቱት general number፣ currency፣ accounting፣ date፣ time ምናምን የሚሉት እነዚህ አሉት። እያንዳንዱ በዚህ መልኩ የተዋቀሩ ናቸው። እነዚህ ደግሞ style የሚባሉ ናቸው። እንደምትመለከቱት style ተብለው የተቀመጡ አሉ እዚህ ጋር። እነዚህ conditional formatting፣ format በተያያዘ እነዚህ ደግሞ ሴል የሚሉ ናቸው። ያንን cell delete ማድረግ እነዚህ ደግሞ editing ናቸው። Edit የምናደርግባቸው ናቸው። እንደምትመለከቱት እዚህ ጋር ያሉትን editing አሉ። እዚህ ደግሞ add ins የሚል አለ። Add ins የሚባሉ አሉ። እነዚህ filter የምናደርግባቸው፣ find የምናደርግባቸው፣ replace የምናደርግባቸው ናቸው። ይህ እንግዲህ ስለ home bar ነው። ይሄ insert ነው። Insert ማድረግ የምንፈልጋቸውን insert የምናደርግበት ነው። Image insert ብናደርግ፣ table insert ብናደርግ፣ graph insert ብናደርግ እነዚህ ጋር ከ insert ጋር የተያያዙ ናቸው። ይሄ ደግሞ page layout ነው። ስለ printing system ጋር የተያያዘ ነው። ብዙውን ጊዜ ይሄ printing system ጋር የተያያዘ ነው። እንደምትመለከቱት print title ይላል፣ print area ይላል። እንደምትመለከቱት size፣ margin እነዚህ ጋር print ምንም በምን አይነት ነው ወረቀቱ ላይ መቀመጥ ያለበት የሚለውን size ኡን፣ print system ኡን፣ print area ውን፣ background ኡ፣ type ኡ፣ width ኡ ወደ ጎን ምናምን ምን የሚለው እና ይሄ ደግሞ ምን ይኖረው grid ይኖረው ወይ? ይሄ ለምሳሌ ይሄንን tick ኡን ብናጠፋው ይሄ without grid ይቀመጣል ማለት ነው። እንደምትመለከቱት እዚህ ጋር ያሉት ከዚህ ጋር የተያያዙ ናቸው። Heading ኦቹ ጋር በተያያዘ ማለት ነው። ይጥፉ አይጥፉ እነዚህ ለምሳሌ እዚህ ጋር ያሉት heading ኦች ይጠፋሉ። እዚህ ጋር እንትን እና ይሄ ምንድነው አጠቃላይ ስለ print ጋር የተያያዘ ነው። ይሄ ደግሞ ፎርሙላዎች ጋር የተያያዘ ነው። Whatever formula if function ሊሆን ይችላል፣ insert function፣ function ኦች ጋር የተያያዘ አጠቃላይ እነዚህ calculation ሊሆን ይችላል። Whatever። ይሄ ደግሞ data analyze የምናደርግበት ነው። ይሄ ለምሳሌ እዚህ ጋር ምንድነው scenario አለ፣ goal seeking አለ፣ data table አለ። እነዚህን ከ data ጋር የተያያዙ የምንሰራበት ነው። ይሄ ደግሞ review የምናደርግበት ነው። አጠቃላይ በዚህ መሰረት ይሄኛው ደግሞ view ነው። View ም ውስጥ ማየት የምንፈልገውን ነገር በ zoom ምን ያህል አድርገን split ማድረግ ካለብን split አድርገን የምንጠቀምበት ነው። ይሄኛው developer ይባላል። ይሄኛው ትልቁ ይሄ function ኑ ምንድነው? Excel ላይ ኮዶችን መጠቀም visual graphics ይባላሉ። Visual Basic እና macro የራሱ አሉት። እነዚህን ልክ እንደ coding የምንጠቀምባቸው ናቸው። ብዙ template ኦች የሚሰሩት Excel template በእነዚህ ይሰራሉ። እነዚህ አሉት። ይሄ ሌላው help ነው። ሌላው Power Pivot የሚባላሉ። እነዚህን ቀስ እያልን አንዳንዶቹን እናያቸዋለን ማለት ነው። ለዛሬው እንግዲህ home ጋር ገብተን አንዳንድ ነገሮችን ላሳያችሁ። እንግዲህ sheet 1 sheet 2 ብለናል። ይህን እንግዲህ የራሳችንን ስም ሰጥተን የመጀመሪያው ስም ሰጥቶ save ማድረግ ያስፈልጋል። እንግዲህ save as ብለን እዚህ ጋር browse ብለን ምን ላይ ነው ማስቀመጥ ያለብን የሚለውን save እናደርጋለን። እንግዲህ Excel ከሌሎቹ sheet ኦች ለምሳሌ training ብለው training ማለት እችላለሁ። Excel ብለው Excel አልኩት። ከዛ የምፈልገው ቦታ ላይ save ማድረግ እችላለሁ ማለት ነው። እንግዲህ save as እዚህ desktop ላይ ላድርገው። ከዛ ምን አደርገዋለሁ? Yes ልበለው። እንደምትመለከቱት training Excel ብሎ አምጥቶልኛል ማለት ነው። ከዛ በኋላ ምንድነው ይሄኛውን እንደፈለግኩት ማድረግ እችላለሁ ማለት ነው። እዚህ ጋር መጻፍ ብፈልግ Excel ወደ ፈለግኩት ቦታ ያጽፈኛል ማለት ነው። እንደምትመለከቱት እዚህ ጋር ብጽፍ ለምሳሌ በቁጥር ብጽፍ፣ አሁን ቁጥሮችን ብጽፍ ከዛ enter እያልኩኝ መሄድ እችላለሁ ማለት ነው። ልክ በእንደዚህ መልኩ መጻፍ ያስችለናል። ወደ ጎን መሄድ ስንፈልግ ወደዚህ በፊደልም መጻፍ እንችላለን ማለት ነው። እንደዚህ እያልን ወደ ጎን እንጽፋለን ማለት ነው። በጣም flexible የሆነ platform ነው Excel። እንግዲህ ዓለም ላይ በጣም ብዙ ተጠቃሚዎች፣ ብዙ መስሪያ ቤቶችም ሆኑ ማንኛውም Excel ን ይጠቀሙታል። እንግዲህ በጣም ቀላል ነው። እነዚህ ጋር font ኦች የምናስተካክልበት ነው። ይሄ font ኦቹ እዚህ ጋር እንደምትመለከቱት ብዙ አይነት font ኦች አሉ። በዚህ እንደዚህ እንደዚህ ስትሉት font ኡ እየጨመረ ይሄዳል ማለት ነው። እዚህ ጋር by default ደግሞ እነዚህን መጨመር እዚህ ላይ አድርጋችሁ እነዚህንም መጠቀም ትችላላችሁ። እንደምትመለከቱት ይሄኛውን ደግሞ መጨመር ትችላላችሁ ማለት ነው። Color ስትፈልጉ እዚህ ጋር color መጠቀም ትችላላችሁ። እዚህ ጋር ደግሞ ይሄንን እንዳለ ጽሁፉን ማቅለም ትችላላችሁ። ልክ underline ማድረግ ስትፈልጉ እዚህ ጋር፣ bold ማድረግ ስትፈልጉ እዚህ ጋር bold፣ ያው እንደምትመለከቱት bold፣ italic ማድረግ ስትፈልጉ italic። እነዚህን እዚህ ጋር ደግሞ የ font type ኦች አሉ። እነዚህ font ኦች እንግዲህ በምትፈልጉት የ font አይነቶች አሉ። በዚህ መልኩ መጻፍ ነው። እዚህ ጋር ደግሞ center ማድረግ ስትፈልጉ ይህንን center ታደርጋላችሁ። እንደምትመለከቱት ይሄን አሁን ከፍ ባረግ፣ እዚህ ጋር ከፍ ባረግ ወደ ጎን ደግሞ መካከል ላይ እንዲሆን ከፈለኩ ልክ በዚህ መልኩ እነዚህን ስለ font ጋር የተያያዙትን የምናስተካክልበት ይሄ alignment ነው። አሁን ያሳየኋችሁ ይሄኛው alignment ነው። ይሄ ደግሞ ከ font ጋር የተያያዙ ናቸው። Underline ብዙዎቹ እዚህ ጋር table መስራት ፈልጉ፣ table መቀመጥ ብትፈልጉ ዙሪያውን የምታደርጉ እነዚህ የሚሉት ለምሳሌ ይሄን table ማድረግ ብፈልግ እዚህ ጋር table መልክ ማስቀመጥ ብፈልግ እንደዚህ table ማስቀመጥ እችላለሁ። ይሄኛውን ወደዛ ወደ ነበረበት ማሳነስ እፈልጋለሁ። ልክ እንደዚህ እያደረጋችሁ መጠቀም የምትችሉበት ነው ማለት ነው። ሌላው እነዚህን sheet ኦችን መጨመር እንችላለን። እንደምትመለከቱት sheet 4 እያለ እነዚህን ደግሞ ማዘዋወር ከፈለጋችሁ፣ ለምሳሌ ይሄኛው እዚህ ጋር እንዲገባ ከፈለጋችሁ እዚህ ጋር ያዝ አድርጋችሁ ትለቁታላችሁ። ለምሳሌ ይሄኛውን እዚህ ጋር ከ sheet 1 ቀጥሎ እንዲሆን ከፈለጋችሁ እንደምትመለከቱት በዚህ መልኩ ይገባል ማለት ነው። Delete ማድረግ ስትፈልጉ እንደምትመለከቱት delete ላዩ ላይ አድርጋችሁ እንደዚህ አድርጋችሁ delete ማድረግ ትችላላችሁ። Rename ማድረግ ትችላላችሁ። ይህን ስም መስጠት ትችላላችሁ። ስሙንም እዚህ ጋር train ብለው ልክ እንደዚህ እያደረጋችሁ ስም መስጠት ትችላላችሁ ማለት ነው። ይሄኛው ልክ በዚህ ይሄ quick access toolbar የሚባሉ ናቸው። ለምሳሌ save ማድረግ ብፈልግ፣ undo ማድረግ ብፈልግ፣ የጻፍኩትን መመለስ እንደገና ብፈልግ እዚህ ጋር undo undo እያልኩኝ እንደምትመለከቱት ወደ ነበረበት እመልሰዋለሁ። ይሄኛው ደግሞ redo ነው። ልክ በዚህ መልኩ የምንሰራባቸው ናቸው ማለት ነው። ሌላው እነዚህ ደግሞ warp የምናደርግባቸው ናቸው። ለምሳሌ እነዚህን text ኦች warp አሉ፣ ወደ ታች ማውረድ ማለት ነው። እንደምትመለከቱት ይሄ ደግሞ ሴሎችን ሁለት በላይ ሴሎችን undo እያልኩ ላሳያችሁ፣ ከሁለት በላይ የሆኑ ሴሎችን merge የምናደርግበት ነው። እንደዚህ merge ይባላል። እዚህ ጋር ብዙ አይነት አማራጮች አሉት እንደምትመለከቱት ስለ merge፣ merge across ምናምን የሚባሉ አሉ። ሁለቱን ተላልፎ ምናምን የሚባል እነዚህን እናንተ እንደምትፈልጉት እንደዚህ merge አድርጋችሁ merge የሆነ ላይ አንድ ጽሁፍ ብቻ ነው የሚቀመጠው ማለት ነው። ለምሳሌ ይሄኛው ተቀመጠ፣ እንደዚህ ብላችሁ ጨመር ጨመር ባረገው እዚህ ጋር እንደምትመለከቱት ይሄ merge የሆነው ሴል ላይ ማስቀመጥ እችላለሁ። ሁለት እና ሶስት ሴሎችን እዚህ ጋር በፈለጋችሁት መልክ merge የምታደርጉትን ብቻ select አድርጋችሁ እነዚህን ሁለቱን ከሁለት ወደ አንድ፣ ይሄንን በደንብ እንዲታያችሁ ይሄን እንደዚህ ብዬ እዚህ ጋር ላስምርበትና merge የምታደርጉ ለምሳሌ እነዚህን ሶስቱን፣ አራቱን ወይም ስድስቱን ሴሎች merge ባደረጋቸው ልክ እዚህ ጋር የራሴን ጽሁፍ መጻፍ እችላለሁ ማለት ነው። ልክ እንደዚህ እያደረጋችሁ flexible የሆነ ነው። በዚህ መልኩ መጻፍ ትችላላችሁ። ሌላው እዚህ ጋር ነው። እነዚህ ደግሞ ምንድን ናቸው? እኛ በምንፈልገው ጽሁፉ ላይ በቃን ይችላል ቦታውና አንጋደን ምን ብለን የምንጽፋቸው ናቸው። እንደምትመለከቱት ለምሳሌ ይህን ጽሁፍ መርጬ እንደዚህ ማድረግ እችላለሁ ማለት ነው። ወደዚህ አደርገዋለሁ። ለምሳሌ ይህንን size ኡን ጨምር ላድርገውና እንደዚህ ጨመር ጨመር ላድርገውና ልክ እንደዚህ ቢሆን ላይበቃኝ ይችላል ማለት ነው። ስለዚህ አሁን እንደዚህ ከሆነ ሊበቃኝ ይችላል። U ብዬ ለምሳሌ U ቀይረውና ልክ እንደዚህ አሁን ካልበቃኝ size ኡን ቀነስ ላድርገውና ልክ እንደዚህ እያደረጋችሁ የምትጽፉበት፣ ለምሳሌ እዚህ ጋር ሁለት ርዕሶችን እዚህና እዚህ ጽፋችሁ ሊሆን ይችላል። ልክ በእንደዚህ የምታደርጉባቸው ነው። እነዚህ ከጽሁፉን style ኣችንን በምንፈልገው አድርገን የምንጽፍበት ነው። ሌላው እነዚህ ደግሞ currency ናቸው። ለምሳሌ እዚህ ጋር የሆነ ቁጥር ጽፌ በዶላር እንዲሆን ብፈልግ ይሄ አሁን ዝም ብሎ ዶላር አይደለም። ነገር ግን እዚህ ጋር ዶላር ብነካው ዶላር ምልክት ይመጣልኛል። Percent ብፈልግ ደግሞ በ percent ይሆናል ማለት ነው። እነዚህን እየነካካን እዚህ ጋር ደግሞ decimal መጨመርና መቀነስ ነው። Decimal መጨመርና መቀነስ እንደምትመለከቱት decimal ኣቸውን ለምሳሌ 46 ብዬ ይሄንን በቁጥር ወደ ቁጥር ልቀይረውና እዚህ number ላድርገውና 67 ብል 67 አሁን በሁለት ዜሮ ነው። ይሄንን በአንድ digit ወይም በሁለት digit እንዲቀመጥ ከፈለኩ እንደዚህ አድርጌ እጽፋለሁ ማለት ልክ እንደዚህ የምናደርግባቸው ናቸው። እነዚህ ደግሞ conditional formatting ይባላሉ። Conditional formatting ማለት የሆነ አንድን ጽሁፍ በምንፈልገው መልክ እንዲቀመጥልን ማለት ነው። Icon ማስቀመጥ ከፈለግን whatever new rule፣ rule ኦችን ማለት ነው። እንደዚህ ከሆነ እንደዚህ አድርግልኝ፣ እንደዚህ ካልሆነ ደግሞ ሌላ አድርግልኝ ይሄ የምንለው ማለት ነው። If ይሄ ለምሳሌ እዚህ ጋ ያለውን U ከሆነ፣ ለምሳሌ እዚህ ጋ የሆነ አንድ እዚህ ጋ U ከሆነ ምን በልልኝ፣ ቢጫ ቀለም አድርግልኝ ልበለው። ለምሳሌ እዚህ ጋ ይሄ U ነው። እዚህ ጋር ልውጣና conditional formatting ልግባና new rule ልበለው፣ new rule ልበለውና new rule አልኩት። ከዛ እዚህ ጋር ምን ልበለው፣ ፎርሙላ ምናምን አልኩት እዚህ ጋር okay። ከዛ ይሄንን if U አልኩት። U ከሆነ ምን በልልኝ ልለው ነው፣ የሆነ አቅላልኝ ምናምን ቀለም ስጥልኝ ልበለው። U ከሆነ ይሄን color ስጥልኝ አልኩት። ከዛ ምን ያደርግልኛል አሁን okay ልበለው። እዚህ ጋር መጀመሪያ U ብዬ መጻፍ ነበረብኝ። ይሄን ነው እዚህ ጋር ሰጠው ማለት ነው። እዚህ ጋር ያለውን በዚህ ጋር ሰጠው ነበር መስጠት ያለብኝ ማለት ነው። እስቲ አሁን እንደገና ልሞክረው እና ላሳያችሁ። Conditional formatting እዚህ ጋር እዚህ ላይ ላድርግና conditional formatting ውስጥ ልግባ። ከዛ new rule አልኩኝ። ከዛ እዚህ ጋር ልግባና እዚህ ጋር if ይሄኛውን ልንካ፣ U equal to U በለው። ከዛ እዚህ ጋር format ልቀይርለት። አሁን ይሰጠኝ ይሆናል። Okay, U ነው። ያው በአጋጣሚ አልሰጠኝም። እንግዲህ እዚህ ጋር እሺ ይሄንን ተውና ዞሮ ምን መሰላችሁ አላማው ወደዚህ ማምጣት ነው። ሌላው ምንድነው? Format table ነው። Table አይነቶች ብዙ አይነት table ኦች አሉ። እዚህ ጋር format table ኦች Excel ውስጥ አድርጋችሁ መጠቀም ትችላላችሁ። እዚህ ጋር format table ኦችን እነዚህን table ኦች መጠቀም ትችላላችሁ። ብዙ አይነት table ኦች አሉ። እንደምትመለከቱት እነዚህን table ኦች ወደዚህ እያመጣችሁ መጠቀም ትችላላችሁ። እነዚህ ብዙ አይነት table ኦች አሉ። ብዙ አይነት table ኦች አሉ። እነዚህ table ኦች እየቀያየራችሁ መጠቀም ትችላላችሁ። ይሄኛው ትንሽ ሰፋ ስላደረኩት ነው። እነዚህን table ኦችን መጠቀም ትችላላችሁ። ሌላው ሴል ነው። ሴል ጋር በተያያዘም ሴል ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር title cell አንድን ሴል ወስዳችሁ እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። ስለ ሴል ይኸው እንደምትመለከቱት እዚህ ጋር ማስቀመጥ እንችላለን። ይሄኛው ሴል ጋር በተያያዘ ማለት ነው። Normal እንደምትመለከቱት እነዚህ ሴሎች ናቸው። ሌላው insert እና delete ማድረግ ነው። ለምሳሌ ይሄኛውን delete ማድረግ ብፈልግ እዚህ ጋር insert አለ። ከሱ በላይ insert ማድረግ ብፈልግ እዚህ እንደምትመለከቱት insert አለ። Delete ማድረግ ከፈልግ ደግሞ ለምሳሌ ይሄኛውን delete ማድረግ ብፈልግ ሙሉ ያው እዚህ እንደምትመለከቱት delete የሚል ይመጣልኛል ማለት ነው። እዚህ ጋር delete አደርጋለሁ ማለት ነው። አሁን ትንሽ merge የሆነ ሴል ሊሆን ይችላል። እዚህ ጋር እንደምትመለከቱት delete ብል delete እያደረገ ይሄዳል ማለት ነው። Delete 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 እንደምትመለከቱት delete እያደረገ ይሄዳል ማለት ነው። Format የሚለው ደግሞ እንደምትመለከቱት row height ኡን እና እንትኑን መጨመር ነው። ለምሳሌ የዚህንና አንድ የዚህን ለምሳሌ መጨመር ብፈልግ እዚህ ጋር format እዚህ ጋር በስንት auto fit ከሆነ column width ኡን እንድጨምረው ለምሳሌ 45 ብለው እንደምትመለከቱት በ45 ያስቀምጥልኛል። ልክ በእንደዚህ የምንጨምርባቸው እነዚህ formatting ጋር በተያያዘ ነው። እንጨምርና እንትን እንላለን። እነዚህ auto sum የምንሰራባቸው ናቸው። የሆነ ቁጥር መደመር፣ መቀነስ፣ maximum እና minimum መፈለግ፣ count number፣ average ምናምን የምንሰራባቸው ናቸው። Average፣ rank፣ more function ኦች አሉት። Average፣ rank ሳይቀር እነዚህ ያሉበት ነው። እንደምትመለከቱት maximum፣ sum፣ if አለው። እነዚህን የምንፈልግባቸው ናቸው ማለት ነው። እዚህ ውስጥ ገብታችሁ መጠቀም ትችላላችሁ ማለት ነው። ይሄንን ለምሳሌ sum እዚህ ጋር የሆነ ቁጥሮች ቢኖሩ እዚህ ጋር እንደዚህ እንደዚህ ጻፍ ጻፍ አድርገን ከዛ እዚች ጋር መተን ይሄንን sum ብለው summation ነው የሁሉንም የእነዚህን summation እንትን ይሰጠኛል ማለት ነው። የእነዚህ summation ነው። ልክ በእንደዚህ subtract ማድረግ ፈልጉ መደመር መቀነስ የምትፈልጉትን ነገር። ይሄ ደግሞ count ነው። ስንት ቁጥሮች ናቸው እነዚህ ብዬ እዚህ ጋር ባስቀምጥለት count ልበለውና count number ልበለው እነዚህ ስንት ናቸው ብዬ እዚህ ጋር ሁለት እንደሆነ ይነግረኛል ማለት ነው። ስለዚህ count እዚህ አድርጌ count ብለው ይኸው እንደምትመለከተው count ሶስት ናቸው እያለኝ ነው። እነዚህ count የምንለው ሌሎችም እነዚህ maximum እና minimum ለምሳሌ ከነዚህ ውስጥ maximum minimum ይፈልግልኝ max ብለው እንደምትመለከቱት ይሄኛው ነው maximum ኣቸው እያለኝ ነው። Minimum ደግሞ ብጠይቀው እዚህ minimum ብለው min ብለው ይሄ ነው ትንሹ 700 500 ነው። ልክ እንደዚህ የምናደርግባቸው ናቸው። እነዚህ down፣ up፣ left የምንላቸው ናቸው። ይህን ይመስላል አጠቃላይ። እዚህ ጋር ደግሞ find የምናደርግባቸው sort ቅደም ተከተል እነዚህ ለምሳሌ ከትንሽ ወደ ትልቅ ምናምን የምናደርግባቸው ናቸው። ለምሳሌ sort smaller to largest ማለት እንችላለን። እንደምትመለከቱት ከትንሹ ወደ ትልቁ አድርገው ልክ እንደዚህ የምናደርግባቸው ናቸው ማለት ነው። Largest smallest ይላል እንደምትመለከቱት የ filter የምናደርግባቸው ናቸው። ይህ ደግሞ find እና replace ማድረግ የምንፈልገው ነው። ለምሳሌ እዚህ ውስጥ replace ማድረግ የምንፈልገው ብዙ ጽሁፍ ቢኖረን replace Replace with ይላል። የሚቀየረው የትኛው በየትኛው ነው? ለምሳሌ እዚህ ውስጥ 700፣ ለምሳሌ 700 577ን በ700 በ754 54 ማለት ይችላል። Find replace ልበለው፣ find all ችግር የለውም። Replace ልበለው ዝም ብዬ። እንደምትመለከቱት replace አረገው ማለት ነው። ዝም ያለው replace የምንላቸው በዚህ መልኩ replace ማድረግ እንችላለን። ሌሎችም function ኖች አሉ። ሌላው እዚህ ጋር insert ነው። Insert ማድረግ እንግዲህ table ማስገባት እንችላለን። የፈለግነውን ያህል table እዚህ ጋር ማስገባት እንችላለን። Table insert የምናደርገው ነው። Table ከውጭም picture ኦችን ማስገባት እንችላለን። ከኦንላይን ማስገባት እንችላለን። ከ device ኦቻችን ላይ ደግሞ ከዚሁ ከኮምፒውተራችን ላይ ያለንን ማስገባት እንችላለን drag አድርገን። ሌላው እነዚህ shape ኦችን መጠቀም እንችላለን። እዚህ ጋ የፈለግነውን shape አምጥተን ወደዚህ መጠቀም እንችላለን። እንደምትመለከቱት ብዙ አይነት shape ኦች አሉ። እዚህ ጋር ለምሳሌ ይህንን ማስገባት እችላለሁ። እዚህ ጋር እንደዚህ shape ኦችን እያመጣሁ መጠቀም እችላለሁ። ሌላው እንግዲህ ያልኳቸው print setting ኦች ናቸው እነዚህ። እንደምትመለከቱት እዚህ ጋር margin አለ። Margin እንግዲህ ስንት በስንት ነው፣ normal፣ wide፣ narrow እያለ እዚህ የሚያስቀምጥላቸዋል። እነዚህ መጠቀም ነው። ይሄ ደግሞ landscape እና portrait ነው። ለምሳሌ landscape ስታደርጉት Excel ኣችሁ ምን እንደሚሆን ማሰብ ነው። Landscape እና portrait ብላችሁ እንደዚህ መጠቀም ትችላላችሁ ማለት ነው። ይሄ size ነው። Paper size ኣችሁንም እዚህ ጋር determine ማድረግ ትችላላችሁ። እዚህ ጋር page break ማስገባት፣ insert page break ማስገባት ትችላላችሁ። እዚህ ጋር ደግሞ print area ውን set ማድረግ ነው። ለምሳሌ እዚህ ጋር print area ችሁን ማስተካከል ትችላላችሁ። የ print title ነው። ለምሳሌ ከላይ እዚህ ላይ እንዲገባላችሁ የምትፈልጉትን፣ row repeat እንዲሆን ማድረግ የምትፈልጉትን እዚህ ጋር ማስገባት ትችላላችሁ። Column repeat ለምሳሌ ከዚህ እንዲደገምላችሁ ወይም ከላይ እንዲደገምላችሁ የምትፈልጉትን ማስቀመጥ ነው። ያ ማለት አንድ sheet ከፍቼ ላሳያችሁ። እዚህ ጋር recent ላይ ያለው ቀለል ያለ አንድ sheet ላሳያችሁ። የከፈተ ነው አሁን መሰላችሁ። ለምሳሌ ይሄ እንዲደገም ብትፈልጉ ይሄ ሁሉም sheet ኦች ላይ በ print preview ብናየው፣ print preview እናየውና ላሳያችሁ። በዚህ print preview እንግባና ወደ print preview ለምሳሌ ይሄኛው ታችኛውም ላይ እንዲደገም፣ heading ኡ ከላይ እንዲደገም ነው የፈለጋችሁት። ይሄ ርዕሱ ብቻ ማለት ነው። ርዕሱ እንዲደገም ከፈለጋችሁ ምንድነው የምታደርጉት? ይሄኛውን እዚህ ጋር print title layout ውስጥ እዚህ ትገቡና ይሄኛውን ብቻ ከላይ ያለውን እንደምትመለከቱት ከዚህ እስከዚህ ያለውን እንትላላችሁ። ከዛ እዚህ ጋር ትጫኑና OK ትሉታላችሁ። እንደምትመለከቱት በዚህ መልኩ ያሳያችኋል። ከዛ ይችን አስገብተናታል ማለት ነው። ከዛ ምንድነው እዚህ ጋር print ጋር መተን እናየዋለን ማለት ነው። እንደምትመለከቱት ሁለቱም page ኦች ላይ አሉ ማለት ነው። ሁለቱም page ኦች ላይ አለ። ይሄ ርዕሱ ማለት ነው። ሁለት ጊዜ ላለመጻፍ ማለት ነው። እዚህ ላይ ጽሁፉ ላይ ግን አይኖርም። እንደምትመለከቱት ጽሁፉ ላይ የለም። ይኸው እዚህ ጋር እንደምትመለከቱት እዚህ ላይ የለም። ነገር ግን ከታችኛው እዚህ print system ኡ ላይ አስገብተነዋል ማለት ነው። ወደ ጎን ወደ ግራ የሚለውን ይሄ ደግሞ ወደዚህ ከዚህ ማስገባትና ከዚህ width ኡን height ኡን የምንጨምርበት ማለት ነው። ልክ በዚህ መልኩ ማስገባት ትችላላችሁ ማለት ነው። ሌላው እንግዲህ እዚሁ ጋር ሌላው ፎርሙላ ነው። ፎርሙላዎች እንግዲህ እንደምትመለከቱት ብዙ አይነት አሁን እዛ ያየናቸው ፎርሙላዎች ናቸው። እነዚህ ፎርሙላዎችን ማስገባትና መጠቀም እንችላለን ማለት ነው። እነዚህ ብዙ አይነት ፎርሙላዎች አሉ። እነዛን ፎርሙላዎች ሌላው data ነው። እንግዲህ data analysis ማድረግ የምንፈልገው ለምሳሌ እዚህ ጋር አንድ እንኳ ባሳያችሁ data validation ማስገባት ብንፈልግ ለምሳሌ list ማስገባት ፈልገን ሊሆን ይችላል። ለምሳሌ list የሆነ ቦታ ላይ list ለማስገባት ብንፈልግ ለምሳሌ HHH comma WW comma እነዚህን አሁን ማስገባት ብፈልግ list ኦች ናቸው። የት ላይ ነው ያረፈው? ያረፉበት መጀመሪያ መወሰን ማወቅ ይኖርብኛል የት እንዳረፉ። እዚህ ላይ ላስገባቸው። ለምሳሌ አሁን ቅድም ያልኳቸውን data validation እዚች ላይ ነው ማስገባቸው። እዚህ ጋር ነው ያስገባቸው። እዛ ምንድነው list ልበለውና እዚህ ጋር ታገኟቸዋላችሁ። አሁን list ልበልና source ኡን ብዬ አስገባለሁ ማለት እንደምትመለከቱት አሁን እዚህ ነው። እንደምትመለከቱት እነዚህ ገብተዋል ማለት ነው። እዚሁ ላይ መጠቀም እንችላለን ማለት ነው። እነዚህ source ናቸው። እዚሁ ላይ መጠቀም እንችላለን ማለት ነው። እዚህ ያቀያየርን መጠቀም የምንችላቸው ናቸው ማለት ነው። ሌላው እዚሁ ላይ data validation እንግዲህ ሌላም ብዙ እንትኖች ይኖሩታል። Cancel ማድረግ አለ። Data validation ብዙ አይነት ነው። Restrict የምታደርጓቸው እንዲህ ከሆነ ለምሳሌ በቁጥር ብቻ አድርግ፣ እዚህ ቦታ ላይ ሌላ ነገር ከገባ አይስ እንዳይሰራ አድርግ ምናምን የምትሉባቸው አሉ። እነዛን ነገሮች መጨመር ይቻላል ማለት ነው። እዚህ ጋር አንድ ላሳያችሁ፣ እነሱ እንደምትመለከቱት እዚህ ጋር ለምሳሌ አንድ ላሳያችሁና whole number ካልን እዚህ ጋር whole number between ከምን ከምን ታደርጋለህ እያለኝ ነው። እዚህ ጋር maximum whole number እስከ ስንት ይሄድ restrict ማድረግ ትችላላችሁ። እስከ 30 እስካላችሁ እስከ 30፣ ከዛ በላይ አይጠቀምም። Between የሚል አለው። እዚህ ጋር date ብቻ ካላችሁ date ብቻ ነው የሚጠቀመው፣ ሌላ እዛ ቦታ ላይ አይጽፍም ማለት ነው። ለምሳሌ አንድ ቦታ ላይ date ካልኩት እዚህ ቦታ ላይ ለምሳሌ እዚህ አካባቢ ልግባና እዚህ ቦታ እዛው data validation ልግባና date ብቻ ካልኩት ይኸው date አልኩት፣ date ም restrict ይሆናል። ከዛ እዚህ ጋር አሁን እሺ restrict አድርገ እያለኝ ነው። ከየት እስከ የት እያለኝ ነው። Date ለምሳሌ እኔ አሁን ዛሬ 5/4/2024 አልኩት። End date ኡ ደግሞ 5/27/2024 ባረገው ከዚህ ውጭ አሁን በዚህ እነዚህ 34 ነው ያልኩት። እዚህ ጋር ያለውን ቀይርና ሁለት ላድርገው፣ ችግር የለም። በእነዚህም interval ኦች ያለውን ነው የሚቀበለው። ለምሳሌ እዚች ቦታ ላይ ነው። እዚህ ሌላ ቦታ እንደዚህም ቁጥር ባስገባ አይቀበለኝም። ይኸው እንደምትመለከቱት አይቀበለኝም። Restrict አደረኩት ማለት ነው። በዛ ቦታ ላይ ብቻ መጠቀም ያለብኝን ነገር እንዲያስገባ ያስገድደኛል ማለት ነው። ልክ እንደዚህ ማድረግ ትችላላችሁ። ሌላው data validation እዚህ ጋር ታየን። እነዚህ goal sync የሚባሉ ሌሎችም የምንጨምራቸው አሉ። ሌላው ትልቁ ነገር ላሳያቸው የሚያስፈልገው ይሄንን ወደ ግራና ወደ ቀኝ እነዚህን ማጥፋት የምንችልበት አለ። ይችን ወደ ላይ ከፍ ስታደርጉት አንዳንድ ጊዜ ይሄን ከፍ ስታደርጉት አንዳንድ ጊዜ ይሄ ሊደበቅባችሁ ይችላል። Home ገብታችሁ እዚህ ጋር ያለችውን ይችን የመርፌ ምልክቷን pin the ribbon የምትለውን ምን ታደርጋላችሁ? ሪበኑ እንዳይደበቅ ይችን አንድ ጊዜ click ታደርጉትና እንደዚህ ትዘረጉታላችሁ ማለት ነው። አንዳንድ ጊዜ ይሄም ሊጠፋባችሁ ይችላል። ይሄም እዚህ ከጠፋባችሁ ይሄንንም የት ነው view ውስጥ ለምሳሌ አሁን ይሄ view review ውስጥ ሊሆን ይችላል፣ ወይም view ውስጥ view እንክፈትና ሊደበቅባችሁ ይችላል ማለት ነው። ይሄም እዚህ ውስጥ ላይሆን ይችላል። Insert ውስጥ ምስናየውና home ውስጥ page layout ውስጥ ነው። ለምሳሌ ይሄኛው ሊደበቅ ይችላል፣ እንደምትመለከቱት ላይኖር ይችላል። እነዚህን ይሄ እንደምትመለከቱት grid ኡ ሊጠፋ ይችላል። እነዚህ አጥፍታችሁ መጠቀም ካለባችሁ እነዚህን የምትጠቀሙባቸው ናቸው እና በደንብ ልታዩት ይገባል። ሌላው እዚህ ጋር እንግዲህ ጽሁፍ whatever የፈለጋችሁትን calculation መስራት ትችላላችሁ። ወደ ታች ወደ ላይ drag እያደረጋችሁ መያዝ ትችላላችሁ። ለምሳሌ ይሄኛውን እንደዚህ አድርጌ ወደ ታች ማውረድ እችላለሁ። እዚህ ጋር የመስቀል ምልክት ሲመጣልኝ ልክ እንደዚህ አድርጌ ታች ማውረድ እችላለሁ። እንደምትመለከቱት ይሄን እንዳለ ማውረድ እችላለሁኝ። ይሄንንም እንዳለ እንደዚህ ያዝ አድርጌ እንደዚህ ካደረግኩት በኋላ እንደዚህ ዝቅ ማድረግ እችላለሁ። የፈለግኩት ቦታ ላይ ማውረድ እችላለሁ። ወደ ላይ ማንቀሳቀስ እችላለሁ። Excel flexible ነው እንደምትመለከቱት። የግድ ኮፒ አድርገን cut አድርገን መውሰድ ብቻ ላይሆን ይችላል። Copy paste አለው የራሱ። እንደምትመለከቱት እዚህ ጋር copy paste የምናደርግባቸው አሉ። እዚህ ጋር copy paste ያሉት እዚህ ጋር እንደምትመለከቷቸው እነዚህ copy paste ናቸው። ይሄ paste ነው። Paste ለምሳሌ አሁን ይሄኛውን ኮፒ ላድርገውና ኮፒ ካረኩት paste special የሚባሉት ብዙ አሉት። እንደምትመለከቱት አማራጮችን ያመጣላችኋል። እንደምትመለከቱት special ብላችሁ ደግሞ እንትን የምትሉት ብትዘረዝሩት በዚህ መልኩ ሁሉንም ያመጣላችኋል። Transpose ተመሆን ድረስ all እንደምትመለከቱት እንደ ፎርሙላ እዚህ ጋር transpose ይሄ ያው መቀየር ነው። ወደታች ለምሳሌ ወደ ግድም የነበረውን ወደታች ማድረግ ፈልግ እንደዚህ አድርጌ ይሄኛው table ስለሆነ ነው እንደዛ እምቢ ያለኝ። እንደምትመለከቱት እነዚህ የተለያዩ paste አይነቶች አሉ። ወይም ደግሞ የምን ኮፒ አድርገን ሌላ ቦታ የምንወስድባቸው እንደምትመለከቱት በ picture መልክ እያንዳንዱ የራሱ ይለያያል ማለት ነው። እንደምትመለከቱት ይሄ picture form ነው። እነዚህ paste አይነቶች አሉ፣ value፣ formula ምናምን የሚባሉ እነዚህም በደንብ ታዩዋቸዋላችሁ። ይሄኛው ደግሞ match ማድረግ ነው። አንድን ለምሳሌ እዚህ ጋር ያለውን ይሄኛውን bold ላርገውና ላሳያቸውን። ይሄኛውን bold ላርገውና ትንሽ ይሄኛውን ታችኛውን bold እንዲሆን match painter የሚባል ነው። Format painter ይባላል። አሁን ይሄኛውን እዚህ ጋር ያለውን አንድ ጊዜ ይዤ ይሄኛውን ታችኛውን ብነካ ተመሳሳይ ይሆናል ማለት ተመሳሳይ እያደረጋችሁ የምትጠቀሙበት እንደዚህ አንድ ጊዜ አንዱም ካስተካከላችሁ በዛው በተመሳሳይ የምታስተካክሉበት ይህን ይመስላል ማለት ነው። በዚህ መልኩ ማስተካከል ትችላላችሁ። ሌላው ከዚህ ውስጥ እንግዲህ paste copy ማድረግ የምችሏቸውን ነገሮች copy paste ማድረግ ትችላላችሁ። Copy cut ማድረግ ደግሞ ያው ቆርጠን መውሰድ ነው። ለምሳሌ ይህን cut ብለው እንደዚህ right click አድርጋችሁ cut አድርጋችሁ ሌላ ቦታ ሙሉ በሙሉ መውሰድ ትችላላችሁ ማለት ነው። እንደምትመለከቱት በዚህ መልኩ cut paste የሚለውን ይሄን ማየት ትችላላችሁ። ወደ ይሄኛውን ደግሞ ወደ scroll የምታደርጉበት ነው። ወደዚህ ወደ ጎን right እና left እና right የምታደርጉበት፣ ይሄኛው ደግሞ ወደታችንና ወደ ላይ የምታንቀሳቀሱበት ነው ማለት ነው። ሌላው እንግዲህ እዚህ ላይ ማየት ያለብን ብዬ እንትን ምለው ይሄኛውን መቀየር ራሱ ትችላላችሁ። Left እና right ማቀየር ትችላላችሁ ማለት ነው። አሁንም እዚሁ ውስጥ መግባት እንችላለን። ወይም ደግሞ ሌላ ቦታ መሰለኝ I think ባልሳሳት ይሄኛውን ራሱ position ኑን መቀየር ራሱ እንችላለን ማለት ነው። Position ኑን left to right፣ right to left የምናረግበት አለ። እንደምትመለከቱት ይሄኛውን መቀየር ራሱ ቁጥሩ በዚህ ከሆነ ያው እንደምትመለከቱት A ከዚህ ነው። አሁን ልክ እንደዚህ መቀየር የምችሉበት mechanism ራሱ አለው። ሌላው Excel ብዙ ነገሮችን የምናቃልልበት ነው። በተለይ conditional formatting፣ if clause ን፣ ሌሎችንም በመጠቀም እንደ beginner ወይም ደግሞ እንደ ጀማሪ ይህን ያህል ካልኳቸው Excel ላይ በአማርኛም መጻፍ ይቻላል። እዚህ ጋር እንግዲህ font ኣቸውን ቀይራችሁ እዚህ ጋር font ኣቸውን ቀይራችሁ አማርኛ መጻፍ ትችላላችሁ። እዚህ ጋር እንደምትመለከቱት አማርኛውን መጻፍ ካለ ግን ብፈልግ እጽፋለሁ ማለት ነው። እንደምትመለከቱት ተፈሪ ብል አሪ እንደምትመለከቱት በዚህ መልኩ እጽፋለሁ ማለት ነው። ይሄንን እዚህ ጋር አማርኛዎችንም ይጽፋል ማለት ነው። እንደዚህ ልክ በዚህ አማርኛዎችን whatever ሁሉንም ቋንቋዎች መቀበል የሚችል ነው። Keyboard ከተጠቀማችሁ ማለት ነው። በዚህ መልኩ እዚህ ጋር ያሉትን formatting ኦች መጠቀም እንችላለን። Calculation ኦችን መስራት እንችላለን በቀላሉ ለ print system። Print system ኡ ደግሞ እዚህ ጋር ነው። እዚህ print system ኡን አስተካክለን landscape እና portrait አድርገን እዚህ ጋር እነዚህ print system ኦቹ ናቸው። እዚህ ጋር page setup አለው። Landscape ከፈለግ landscape margin ኡን እዚህ ጋር sheet ኡን እያንዳንዱን አስተካክለን በምን አይነት መልክ print እንደምናደርግ፣ እንዴት አድርገን print እንደምናደርግ ደግሞ በሌላ ቪዲዮ የማሳያችሁ ይሆናል። የራሱን የቻለ printing system ስለሚኖረው፣ ነገር ግን እዚህ ጋር ያለውን ዋናው የምታውቁት የ printer type ኣችሁን ትመርጣላችሁ። እዚህ ጋር one side፣ two side የሚል አለው። እዚህ ጋር ያሉት correlation ራሱ የራሱ correlation አሉት። ቅደም ተከተሉን የጠበቀ one side፣ both side የሚባሉ አሉ። እዚህ ጋር one side መሆን አለበት ካልፈለጋችሁት በስተቀር two side በሁለቱም side እንዳያወጣ የ printing system በዚህ መልኩ ማየት እንችላለን። ነገር ግን ደግሞ ለበለጠ comment section ላይ ብታሳውቁኝና ብሰራላችሁ ደስ ይለኛል። ሌላው እዚሁ ጋር በተያያዘ መቅረት የሌለበት እነዚህን እያንዳንዱን ጽሁፋችሁ በትክክል እንዳርፍ እነዚህን መጠቀም፣ alignment ኦችን በትክክል መጠቀም ይኖርባችኋል ማለት ነው። Alignment ኦቹን አንዳንድ ጊዜ ጽሁፍ ወደ ላይ ከፍ ወደታች ዝቅ ካለ እንደዚህ ሊጨማተር ይችላል እና እነዚህ እዚህ ካለ እንደዚህ ሊቆራረጥባችሁ ይችላል እና እነዚህኞቹን በደንብ መጠቀም ይኖርባችኋል። Merge እነዚህን እንደዚህ እንዳይሆንባችሁ የኛውን ዝቅ አድርጋችሁ ከዚህም ደግሞ ይህን adjust አድርጋችሁ እንድትጠቀሙ። ሌላው እዚህ ውስጥ ገብታችሁ እንግዲህ ይሄኛውን automatically የእናንተን ፊደል ባማከለ ለምሳሌ እንደዚህ ቢጠጋ አንዱ ፊደል የለም። ለምሳሌ ይሄኛውን automatically እንዴት አድርገን ራሱ እንዲያስተካክልልን ከፈለግን adjust እንዲያደርግልን ሁሉንም ከሰራን በኋላ auto fit column column ከሆነ አሁን ይሄ ለምሳሌ column Row ነው። Row height ኡን እንዲያስተካክልልን ከፈለግን ወደ ታች ነው። ከዛ ይሄኛውን አሁን ትክክል አይደለም። ስለዚህ column ወደ ጎን እንዳሰፋልን ከፈለግን ይኸው እዚህ ጋር መተን column ስንለው ምን ያደርግልናል? ሊያሰፋልን ይችላል ማለት ነው። አሁን እዚህ አላሰፋልንም። Auto fit column width እንለው auto fit ያደርግልናል። ነገር ግን ይሄኛው ምንድነው? አማርኛ ስለሆነ ሊሆን ይችላል። ለእንግሊዝኞቹ ግን ይሰራል። ለምሳሌ ይሄን auto fit ልበልና ላሳያችሁ እዚች ጋር አድርጌ እንግሊዝኛውን ይኸው እንግዲህ አማርኛና እንግሊዝኛ auto fit ይኸው እንደምትመለከቱት auto fit column width እንደምትመለከቱት ለእንግሊዝኛው እየሰራ ነው። Auto fit column width አለ፣ በፊደሉ ልክ ለፊደሉ እንዳይጨናነቅ ያደርግልናል ማለት ነው። ይሄኛው እንደገና አማርኛውን በታችኛዋ ልክ ሁለት ጽሁፍ ስላለው ሊሆን ይችላል። ይችኛዋን እናጥፋትና በታችኛዋ ሊሆን ይችላል እንትን እየመረጠ ያለው፣ ምናልባት if ሊሆን ይችላል ብዬ ስለምገምት ነው። Auto fit column width ብለው አይ ለአማርኞቹ እንግዲህ እንትን አላላቸውም ማለት ነው። እንደምትመለከቱት አማርኞቹን አንደኛው ብቻ ነው። እስኪ እንግሊዝኛ እንጻፍና እንየው። እስኪ እንግሊዝኛውን እንጻፍና እንየው። እዚህ ጋር ይሄን ላጥፋውና ወደ እንግሊዝኛ ልቀይረውና ይሄኛው እንግዲህ አሁን የሆነ ነገር ከሌለ በስተቀር እዚህ ጋር format ልግባና እዚህ ጋር አሁንም የሆነ እንትን ያለው አለ ማለት ነው። ታች merge የሆነ ሴል ሊኖረው ይችላል። አዎ፣ merge የሆነ ሴል ስላለው ነው። ታች ላይ merge የሆኑ ሴሎች ስላሉት ነው እንጂ ለዛ ብሎ አይደለም። Merge ያልሆነ ሴል ላይ እንጻፍና እንየው። እዚህ ጋር ጽፈን እናየዋለን። ችግር የለውም። በአማርኛውም ቢሆን እዚህ ጋር ጽፈን እንየው፣ በትክክል ስለሚሰራ ማለት ነው። T T T T T T T እንደዚህ ላድርገውና ይለፍ፣ እንደዚህ ልበለውና ይሄኛውን ትንሽ አሁን እዚህ እናድርገውና እዚህ ጋር እንግባና column ያው እንደምትመለከቱት በሚፈለገው መልኩ ያደርገዋል። Bold ባደረገው አሁን አልፏል። ለምሳሌ ከዛ ምን ላድርግ? አሁንም እዚህ formatting ልግባና column width ልበለው። እንደምትመለከቱት በፊደሉ ልክ ፊደሉ በከፈተበት ልክ ያደርገዋል ማለት ነው። እዚህ የምጨምረው እንደዚህ ባደረገው በፊደሉ ልክ ያደርግልኛል ማለት ነው። ሄዶ እንደምትመለከቱት column width ልበለው፣ ይኸው በዚህ ልክ ያደርገዋል። የፈለጋችሁትን ያህል እንደዚህ አድርጋችሁ ለምሳሌ ይሄ ቢጠብባችሁ ይሄ ሁለቱንም ላጥበውና ላሳያችሁ። ይሄ እንደዚህ ተጨናነቀ ሊሆን ይችላል እና በአንድ ጊዜ ማድረግ ተፈለጋችሁ እንደዚህ formatting ውስጥ ገብታችሁ column width ስትሉት በዛው format ውስጥ ያደርግላችኋል ማለት ነው። ልክ በዚህ መልኩ እያደረግን ስራዎቻችንን ማቅለል እንችላለን ማለት ነው። ሌላው እዚሁ ላይ እናሳያችሁ የሚያስፈልገው እዚህ ጋር እንግዲህ ሌሎችን ከሞላ ጎደል አይተናቸዋል። እዚህ ጋር ደግሞ ዜሮ ቁጥር የተጻፈ ካላችሁ ዜሮአቸውን እንዲጠፋላችሁ ከፈለጋችሁ ለማድረግ ትችላላችሁ። እዚህ ይችን ምልክት መጠቀም ትችላላችሁ። Comma style የምትጠቀሟት እቺ hyphen ትሆንላችኋል፣ በ hyphen መልክ ትሆንላችኋል ይላል ነው። በ percent መጻፍ ከፈለጋችሁ፣ whatever ከፈለጋችሁ Excel በጣም ቀላል፣ አጠቃቀም በጣም ቀላል ነው። መጠቀም ትችላላችሁ ማለት ነው። ግን የበለጠ እንዲሰራላችሁ ከፈለጋችሁ comment section ላይ አስቀምጡልኝ። ስለመጣችሁ አመሰግናለሁ።